የገብርኤል ያበሰረሽ ድንግል ማርያም ማርያም ነይ ቤዛዊ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እስከ ሞት ድረስ በወደደን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
ምሕረቱን ያበዛልን ቅዱስ አምላካችን ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን።
አሜን።
ለቃል መውረድ ለሥጋ ዕርገት ምክንያት የሆነች እመቤታችን ቅድስት ድንግል ማርያም ምልጃዋ ከሁላችን ጋር ይሁን።
አሜን።
እንኳን ለዚህች ዕለት ቅድስት ለሆነች ለነፍሳችን እረፍት ላገኘንባት ለዚህች ዕለት እንኳን አደረሳችሁ። ሁላችሁም እግዚአብሔርን አመስግኑ። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ላይ የምናገኘው ቃል ነው። እግዚአብሔር በዚህ ቃል ሁላችንንም ይናገረናል። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ። ይህን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን የተናገረው በዚህ ምድር ላይ በመዋዕለ ሥጋዌው በምድር ተገልጦ በሚያስተምርበት በዚያን ወራት የተናገረው ቃል ነው። ቃሉ የተነገረውም ስለ አምስት ምክንያት በዙሪያው ለተሰበሰቡ ሰዎች ነው። እግዚአብሔር ከሁላችን ጋር ይሁን።
አሜን።
እየሰማችሁኝ ነው? ከኋላ ይሰማል አይደል? ያው ድምጼ ደካማ ነው መሰለኝ። ይሰማል? እግዚአብሔር ከሁላችን ጋር ይሁን። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። እንግዲህ በዙሪያው የተሰበሰቡት ሰዎች መናን ስለሚያበረክት፣ እንጀራን አብዝቶ ስለሚባርክ ለመብላት የሚከተሉት ነበሩ። ተአምር ለማየት፣ ዝና ለማውራት የተሰበሰቡ ሰዎች ነበሩ። ለመዳን ፈውስ ፍለጋ የመጡም ነበሩ። ሌሎቹ ደግሞ በዘመኑ ከሮማውያን ቄሳር ጋር ለማጋጨት የቃሉን ትምህርት እየተከታተሉ ለማጣመም የመጡ ፈሪሳውያን ነበሩ ይላል። ለእነዚህ ሁሉ የልባቸውን መሻት የሚያውቅ፣ ኢይጸልም ጽልመት በኀቤከ፣ በፊትህ ጨለማ የለም የተባለለት ጌታ በልብ የታሰበውን በአንደበት ያልተናገረውን ስለሚያውቅ የልባቸውን ጥመትና ክፋት የኃጢአታቸውን ሸክም ስለተረዳ እናንተ ደካሞች አለ። እናንተ ምን አለ? በማርያም መልሱልኝ። እናንተ ምኖች? ደካሞች አለ። ድካማችንን ያውቃል። ቅዱስ ጳውሎስ በድካማችን ሊራራልን የማይችል ሊቀ ካህናት የለንም አለ። ስለዚህ የእኛ አምላክ ድካማችን የሚያውቅና በድካማችን የሚራራልን ጌታ ነው። ስሙ ለዘላለም የተመሰገነ ይሁን። አመስግኑት ሁላችሁ። የራራልን እርሱ ነው። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ። ምን አይነት ሸክም ነው የእነርሱ? የኃጢአት ሸክም፣ የአለማመን ሸክም ነው። ኃጢአት አንገት ያስደፋቸው፣ ጉስቁልና ከእግዚአብሔር ክብር ያወረዳቸው ስለሆኑ ከዚህ የኃጢአት ሸክም እንዲላቀቁ በማመን እንዲመለሱ እናንተ ደካሞች ብሎ አለማመናቸውን የመጡበትን ጠማማ መንገድ እግዚአብሔር ገሰጸ። ክርስቶስ እነርሱን ሳይሆን የልባቸውን ጥመት ገሰጸላቸው ይላል። ስለዚህ እናንተ ደካሞች ወደ እኔ ኑ፣ ወደ እኔ ስትመጡ ምን ይላል? ሸክማችሁ ይራገፋል፣ ሸክማችሁ ወደ እረፍት ይመለሳል። ደካሞች ናችሁ፣ ግን በብርታት ትመለሳላችሁ፣ እኔ የነፍሳችሁ እረፍት ነኝ ብሎ ነገራቸው ይላል። ዛሬ ይሄ ቃል ለሁላችን የተነገረ ቃል ነው። እናንተ ደካሞች፣ ድካም፣ ኃጢአት ድካም የሆነባችሁ፣ እረፍት አልባ የሆናችሁ፣ ጤና ማጣት ሸክም የሆነባችሁ፣ የኑሮ ጉድለት፣ የኑሮ መዛባት ያደከማችሁ፣ የዓለም ጣጣ አንገት ያስደፋችሁ ደካሞች፣ ልጅ አልወለድኩም ብላችሁ የምታነቡ፣ ትዳር የለኝም ብላችሁ ስለ ትዳር የምታለቅሱ፣ በንግዴ ትርፍ ጠፋ ብላችሁ ዘመናችሁን በድካም በእንባ የምትገፉ፣ በስጋና በነፍስ ብዙ በረከት የጎደላችሁ እናንተ ደካሞች ይላል። ለምንድን ነው ደካሞች ብሎ የወቀሳቸው ካልን ክርስቶስ መሆኑን በተለያየ ተአምራት አስረድቷቸዋል። በደረቅ ግንባር ላይ ዓይን ሲሰራ ዓይኖቻቸው አይተዋል። ባህር ላይ ሲራመድ ተመልክተዋል። በአምላክነቱ ሁለት ዓሣ አምስት እንጀራ አብዝቶ እልፍ ሲመግብ አይተዋል። ስለዚህ እናንተ ደካሞች ማለቱ ይህን ሁሉ እያያችሁ በአምላክነቴ ባለማመን ሩቅ ብእሲ ሰው ብቻ መስያችሁ እኔን ለመክሰስ ከሮማዊ ቄሳር ጋር ለማጣላት የመጣችሁ ደካሞች፣ እንደ ሥጋ የምትመላለሱ ደካሞች አለ። ዛሬም የእኛን የነፍስና የሥጋ ድካማችንን ማን ያውቃል?
እግዚአብሔር።
ማን ያውቃል?
እግዚአብሔር።
ሌላ የሚያውቅላችኋለን? ጥቂቶች ናቸው የመለሳችሁት ብዬ ነው። እዚህ አካባቢም ድካም አለ። እግዚአብሔር ብርታት ይስጠን።
አሜን።
ምን አሉ መሰላችሁ? የፊዚክስ መምህር ናቸው። ከኋላ ያላችሁ ይሰማል አይደል? ይሰማል። በርትቻለሁ ማለት ነው። እስኪ አመስግኑ እግዚአብሔር። ይሰማል አይደል? ምስጋና ለእግዚአብሔር ይሁን። የፊዚክስ መምህሩ class ገቡላችሁ እና ሲያስተምሩ ምን አሉ? የሚያስተምሩት የኤሌክትሪክ system ነው የሚያስተምሩት እና በምሳሌ በቀላሉ ተማሪዎቻቸው እንዲረዱት እኔ ጄኔሬተር ነኝ አሉ። የክፍሉ አለቃ የኤሌክትሪክ ገመድ ነው፣ እናንተ ደግሞ አምፖሎች ናችሁ አሉ። እና አንድ ተማሪ ጥያቄ ጠየቀ። እርሶ ጄኔሬተር፣ የክፍሉ አለቃ የኤሌክትሪክ አስተላላፊ ገመድ ከሆነ እኛ አምፖሎች ከሆንን አለና አጠገቡ የተኛ ተማሪ አለ። ይህስ ወንድሜ ብሎ ጠየቀ። Teacher ምን አሉ መሰላቸው? እርሱ የተቃጠለ አምፖል ነው አሉ። እና የተቃጠለ የደከመ ወደሚያበረታው ጌታ ረፍት ወደ ሆነው አምላክ እየሄዱ መድከም በእውነት መዛል አይገባም። እግዚአብሔር የብርታትን መንፈስ ለሁላችን ያድለን። አመስግኑት። ክብርና ምስጋና ለእግዚአብሔር ይሁን። ስለዚህ ብዙ ጉድለት በሕይወታችን አለ። ዛሬ ባለንበት ዘመን እኔ ሙሉ ነኝ ማለት የሚችል ማንም የለም። ባለስልጣኑ እረፍት የለውም። ሀብት ያለው እረፍት የለውም። ጎደሎው ብዙ ነው። የሚቆጠር ገንዘብ ቢኖረውም አዎ ጤና በማጣት በተለያየ ሐዘን፣ ጭንቀት የተከበበ ነው። ስልጣን ያለው ምቾት የለውም። ከዛሬ ነገ ማን ይቀማኛል ብሎ ያለ እረፍት የዛፍ ላይ እንቅልፍ ሆኖበት እረፍት አልባ ነው። የወለዱ አያርፉም፣ ያገቡ ትዳርም እረፍት አይሆንምና ልጆችም አያሳርፉምና ሀብት ያላቸው እረፍት የላቸውም፣ እረፍት የሚቆጠር ገንዘብ አያሳርፍምና። ስለዚህ የሚያሳርፈው ጌታ ግን እነሆ እኔ አሳርፋችኋለሁ አለ። እረፍታችን ቀራንዮ አደባባይ ስለ ሁላችን የተሰቀለ፣ ኃጢአታችንን በደሙ ያጠበ፣ ውድቀታችንን ወድቆ ከውድቀት የታደገ፣ የእኛን በደል ቀራንዮ ላይ የተሸከመ የድንግል ልጅ ኢየሱስ ክርስቶስ እሱ ረፍታችን ነው። ስሙ ለዘላለም የተመሰገነ ይሁን። አመስግኑት። ረፍታችን እርሱ ነው። ስለዚህ እናንተ ደካሞች አለ። አዎ በስጋ ያገኘን ድካም ኃጢአት ብዙ ነው። አንተ በድለኸኛል አላውቅህም አላለንም። ከዛሬ ጀምሮ የኔ ልጅ አይደለም አላለም። እናንተ ደካሞች ወደ እኔ ምን በሉ፣ ወደ እኔ ኑ፣ ቅረቡ ሀቤ፣ ወደ እኔ ኑ፣ እኔ አበራላችኋለሁ፣ እኔም አሳርፋችኋለሁ፣ እኔ በረከቴን የማይነጥፍ በረከቴን እሰጣችኋለሁ። እናንተ በዓለም ጨለማ ውስጥ የምትኖሩ፣ እናንተ በዓለም ምናምንቴ ኃጢአት ወድቃችሁ ለንስሐ ያልበቃችሁ፣ ልባችሁ በጥመት በኃጢአት የጎሰቆለ፣ መመለስን እምቢ ያላችሁ፣ የዓለም ድሪቶ ኃጢአት አዳማዊ ማንነት አንገት ያስደፋችሁ ሁሉ ወደ እኔ ኑ፣ እኔ ረፍታችሁ ነኝ፣ እኔ ብርሃናችሁ ነኝ አለ። በጨለማ ውስጥ ያለን የኃጢአት ጨለማ ሸክም የሆነብን ሁሉ ብርሃናችን ክርስቶስ ወደ እኔ ኑ ይላል። ፀሐይ ዘኢየዐርብ ወማኅቶት ዘኢይጠፍእ ኢየሱስ ክርስቶስ ውእቱ። አባ ጊዮርጊስ ዘጋስጫ የማይጠልቀው ፀሐይ፣ በቅዱሳን ላይ ለዘላለም የሚያበራው አማናዊ ፀሐይ ብሎ የመሰከረልን፣ ጨለማችንን የገፈፈው ብርሃን፣ ሞታችንን የወሰደው ሕይወት፣ አዎ እርሱ ነውና ወደ እኔ ኑ፣ ጨለማ ሕይወታችሁ ምን ይሆናል አለ? ይበራል፣ በብርሃን ይለወጥላችኋል። ሞታችሁ ወደ ሕይወት ይቀየራል። ድካማችሁ ወደ ብርታት ይሻገራል። ስለዚህ እናንተ ደካሞች ወደ እኔ ኑ አለ። ዛሬም እኔና እናንተን መድኃኔ ዓለም፣ አዎ፣ አማኑኤል በደጄ በተባረከው ስፍራ ጸበሉን ተጠምቃችሁ የደዌ የሕማም ሰንሰለት እንዲበጠስላችሁ ጸለያችሁ እንቆቅልሽ የሆነው ብዙ ለሰው ያልነገርነው በልባችን አፍነን የያዝነው ለሰው ባማክረው ብነግረው እንዲያውም አባስቶ ምስጢሬን ያባክናል፣ ለማን ልንገረው ብለን በልባችን የያዝነው ብዙ እሳት አለ። ያን እግዚአብሔር ይመልከትልን። አሜን በሉ። እግዚአብሔር ሲመለከት ዝም ብሎ አያልፍም። ረፍት ይሰጣል። ኤፍታህ ይላል፣ ተፈታ። ረፍ ይላል፣ ጭንቀትህን ተወገደ ይላል። ስለዚህ ነው እግዚአብሔር ይመልከተን የምንለው። ማዕበሉን እግዚአብሔር ተመለከተ። ቅዱስ ጴጥሮስም ምትሃት መስሏቸው በፈሩ ጊዜ አዎ እኔ ነኝ አትፍሩ አለ ክርስቶስ። አትፍሩ፣ አይዟችሁ እኔ ነኝ ይለናል። ዛሬም አይዟችሁ፣ ጉድለት አለ፣ መከራ አለ፣ ውጣ ውረድ አለ። ግን ምን በሉ? ወደ እኔ ቅረቡ፣ አይዟችሁ እኔ ለዘላለም ከእናንተ ጋር ነኝ። ኢየኀድገክሙ እጓለ ማውታ ትኩኑ፣ ወላጆች እንደሌላቸው ልጆች አልተዋችሁም አለ። ስሙ የተመሰገነ ይሁን። ያልተውን ጌታ አመስግኑት። እንዳልተውን ያረጋገጥነው፣ እንዳልተውን ያረጋገጥነው ዛሬ ነው። በምሕረቱ አደባባይ ሊያቆመን በቤቱ ጠራን። ከዚህ ውጭ ሌላ ማስረጃ የለውም። እንዳልተውን ያረጋገጥነው መሽቶ ይነጋል፣ ዝናቡ ይዘንባል፣ ምድሪቱ ታበቅላለች። የእኛ በደል የእኛ ኃጢአት የእግዚአብሔርን ቸርነት አልጋረደን። ስለዚህ የማይተወን አምላክ አለ። ቅዱስ ጴጥሮስ ጌታ ሆይ አንተ ከሆንክ በባህሩ ላይ እንድራመድ ጥራኝ አለው። ና ባለው ጊዜ ቅዱስ ጴጥሮስ ባህሩን እየረገጠ በባህሩ ላይ ተራመደ። ዓይኖቹ ግን መድኃኔዓለም ላይ ነበሩ። ጥቂት እንደሄደ ግን ፈራ ይላል። ዓይኖቹ ከክርስቶስ ላይ ተነስተው ወደ ባህሩ አዘነበሉ። እምነት ጎደለው፣ ተጠራጠረ። ያኔም እስከ አንገቱ ድረስ በባህር ውስጥ ሰጠመ። ያኔም እጆቹን አንስቶ ጌታ ሆይ አድነኝ፣ ጌታ ሆይ ማረኝ፣ ጌታ ሆይ ታደገኝ ብሎ ወደሚታደገው ጌታ እጆቹን አነሳ። ክርስቶስም ወደ እርሱ መጥቶ አንተ ደካማ ስለምን ትጠራጠራለህ? ስለምን እምነት ጎደለ? ብሎ እጆቹን ጎትቶ ከስጥመተ ባሕር ታደገው ይላል። ዛሬም የደካማ ልጆቹን የእኛን እጆች፣ የዛሉ የእምነት እጆቻችንን፣ አዎ ጨለማ የወረሳቸው በስጥመተ ኃጢአት በዓለም ሐሳብ እስከ አንገታችን መልቶ ፈጽሞ ሳያጠፋን ቅዱስ አማኑኤል አንተ ደካማ፣ አንቺ ደካማ፣ እኔ ከአንተ ጋር ነኝ ብሎ ለጎደሉ እጆቻችንን፣ ለእምነት ያጠሩ እጆቻችንን ስቦ ከኃጢአትና ከመከራ ያውጣን። አሜን በሉ። በሐዘን በጭንቅ መጥተን ሐዘን ጭንቀታችን ተወግዶ በደስታ እንድንመለስ፣ በረድኤት እንድንመለስ፣ በበረከት እንድንመለስ ማን ይርዳን? መድኃኔዓለም ይርዳን። አይዟችሁ፣ እግዚአብሔር ቸር አባት ነው። መከራውን ሁሉ ያሳልፋል። ይሄ ጎደለብኝ፣ እንደ ቅዱስ ጴጥሮስ ወደ ባህሩ አትመልከቱ፣ ወደ ደረሰባችሁ መከራ አትመልከቱ፣ ተስፋ ትቆርጣላችሁ። አሻግራችሁ ተመልከቱ። ከጨለማ በኋላ ብርሃን አለ፣ ከሌሊት በኋላ ቀን አለ፣ ከመከራ በኋላ ደስታ አለ። ስለዚህ አሻግሮ ማየት ለተስፋ እንዲኖረን ያደርጋል። አሻግሮ ማየት እግዚአብሔርን ነው። አሻግሮ ማየት ክርስቶስን ነው። አሻግሮ ማየት መከራ መስቀሉን ቀራንዮ ላይ ለእኛ ሲል ነፍሱን የሰጠንን ጌታ አሻግሮ ማየት። ነፍሱን የሰጠን እንጀራ አይነሳንም። ሰምታችሁኛል አይደል? ነፍሱን የሰጠን ጌታ ልጅ አይነሳንም። ነፍሱን የሰጠን ትዳር አይነሳንም። ነፍሱን የሰጠን ጌታ ለልጆቼ ምን ላብላ ባልን ጊዜ ለስጋችን ለነፍሳችን እረፍት ይሆን ዘንድ ሥጋና ደሙን የሰጠ ጌታ አይነሳንም። እምነት ስለጎደለን ነው። ደግሞ የምንኖረው በጨበጥነው ገንዘብ ሳይሆን በእግዚአብሔር ጸጋና ረድኤት ነው። በረድኤቱ ያኖረን፣ በቸርነቱ የባረከን፣ ጥቂቱን ያበዛልን፣ አይታለፍም የተባለውን የሕይወት እንቆቅልሽ ያሳለፈን፣ ጠላት የቆፈረውን ጉድጓድ ያሻገረን፣ የትላንቱን ሕይወታችን ባየን ጊዜ ለምስጋና ያቆመን እርሱ ነው። ስሙ ለዘላለም የተመሰገነ ይሁን። አመስግኑት። ክብርና ምስጋና ለእግዚአብሔር ይሁን። ስለዚህ በአንዳች አትጨነቁ። እንዲህ ይላል ቅዱስ ጳውሎስ ለፊልጵስዩስ ምዕመናን በላከው መልእክቱ ምዕራፍ 4 ቁጥር 6 ላይ፣ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። ምን አትበሉ? ምን አትበሉ? አትጨነቁ። ማንም ተጨንቆ በቁመቱ ላይ ስንዝር የጨመረ የለም። ማንም ተጨንቆ፣ አዎ፣ ማንም ተጨንቆ በራሱ ላይ አንዳች ለውጥ ያመጣ የለም። ሁሉ በማን ፈቃድ ይሆናል? በእግዚአብሔር ፈቃድ ይሆናል። ግን ምን በሉ አለ? አትጸልዩ አላለም። ልመናችሁን ለእግዚአብሔር ግን አስታውቁ፣ ከምስጋና ጋር። ስለ ጎደለም ቢሆን አመስግኑ፣ ስለ ሙላታችሁ አመስግኑ፣ ስለ ተሰጣችሁ አመስግኑ፣ ስለ ጎደለባችሁም አመስግኑ። ሁሉን ለእግዚአብሔር አስታውቁ፣ ግን በአንዳች አትጨነቁ። እኔ ለእናንተ የማስባትን ሀሳብ እኔ አውቃለሁ አለ። ስለዚህ ለእኛ በረከትን ስላሰበልን፣ ለእኛ በጎነትን ስላሰበልን፣ እኛን ሊምረን፣ ለሰው ያልነገርነውን በምስጢር የያዝነውን ችግራችን ሊፈታልን ስላሰበልን ኑ በደጄ ኑና ተባረኩ። እናንተ የሚጠበቅባችሁ በእምነት መምጣት ነው። የእኔ እጆች ግን ተዘርግተዋል። ለምን? ለበረከት። ለምን? ሰላምን ለመስጠት፣ ረፍትን ለመስጠት፣ ጉድለታችሁን ለመሙላት እጆቼ አልነጠፈባቸውም። ወደ እኔ ኑ አለ። እንዲህ አይነት ታማኝ ጌታ ከወዴት ይገኛል? ምናልባት ወደ እኔ ኑ ያሉን ብዙ ሰዎች ወደ እኔ ኑ ብለው ጠርተውን ሊሆን ይችላል። እነርሱን ምርጫ እንድናደርግ፣ እነርሱን እንድንከተል የተለያዩ ባለስልጣናት፣ ሀብት ያላቸው፣ ሌላም ሌላም ነገር ያላቸው ሰዎች ኑ ብለውን ሊሆን ይችላል። ኑ ብለው ግን እንድንጠቅማቸው ነው። እኛን ምንም ሳንጠቅመው ግን ሊጠቅመን ኑ ያለን መድኃኔዓለም ብቻ ነው። ስሙ የተመሰገነ ይሁን። ስለዚህ ኑ ወደ እኔ ልጆቼ ልባርካችሁ ብሎ የጠራን በበረከት እንድንመለስ በእምነት እንጸልይ፣ በእምነት በፊቱ እንቁም። እግዚአብሔር ሁሉን ይችላል። እግዚአብሔር የፈውስ አምላክ ነው። በቃሉ ይፈውሳል። በጣዕመ ዜማው በቅዳሴው ይፈውሳል። በጸበሉ ይፈውሳል። በእምነት ይፈውሳል። ለመፈወስ ግን መጀመሪያ ከእግዚአብሔር ጋር የእምነት ግንኙነት ማድረግ ይገባል። ያለዚያ በከንቱን የምንደክም እንሆናለን። በእምነት ግን እግዚአብሔር ይምራል። ያመኑትን አያሳፍራቸውም። እምነት ተራራን ይንዳል። እምነት ባህርን ይከፍላል። እምነት ደዌን ያርቃል። ስለዚህ በእምነት እንድንመጣ እግዚአብሔር እምነትን ይጨምርልን። አንዳንዶቻችን ሰው ጋብዞን ነው አይደል የመጣ ነው። እንደው ሚጣቅ እንሂድ፣ ዛሬ እሑድ ነው፣ እረፍት ነው፣ እስኪ ደርሰን እንምጣ፣ መንፈሳችን ይታደሳል፣ እስኪ ወጣ እንበል፣ አየር እንቀበል የሚልም አይጠፋም። ጥሩ ነው። ብቻ በተለያየ ምክንያት ወደ ክርስቶስ መጡ ይላል መጽሐፍ። ቅድም እንዳልናቸው አምስት አይነት ሰዎች በዙሪያው አሉ። ነገር ግን በተለያየ ምክንያት መጥተው በድነው የተመለሱ ብዙዎች ናቸው። እያዩ ያመኑና አምነው ይሄዳሉ። አምኖ መምጣት አለ። ደግሞ እዚያ ስፍራው ላይ ሲደረስ ገቢረ ተአምራቱ ሲሰማ ሲታይ እዚያው የሚያምን አለ። ሁሉንም ግን አንተ አሁን ነው ያመንከውና በዚያው ሳታምን ስለመጣ ተመለስ አይልም። አዎ ይቆጥረዋል፣ መድኃኔዓለም ቸር አባት ስለሆነ። ስለዚህ አምነህ መጥተሃልና ፈውሼሃለሁ፣ አምነህ መጥተሃልና ችግርህን አስወግጄልሃለሁ፣ ለምስክርነት ለምስጋና ትመጣለህ ብሎ የልባችን መሻት መድኃኔዓለም ይፈጽምልን። ኢትዮጵያ ሀገራችንን ሰላም ያደርግልን። እመብርሃን ወላዲተ አምላክ ምልጃዋ ከሁላችን ጋር ይሁን። አሜን በሉ። በዚህ ጾም ሐዋርያት ሱባኤ ይዘው እግዚአብሔርን ተማጽነው መልስ አግኝተዋል። በዚች በጾመ ፍልሰታ ለጥያቄያቸው መልስ አግኝተው ሱባኤያቸው በደስታ ተፈጽመዋል። ስለዚህ እኛም በዚህ ጾም ጾመን ጸልየን ለስጋና ለነፍሳችን የሆነውን ጥያቄ ተመልሶ በረከት የምናገኝበት ያድርግልን። ወጥቶ መግባት በማን ፈቃድ ነው? በእግዚአብሔር ፈቃድ ነው። ሰው ደካማ ነው። ያኘክነውን ማዋጥ አንችልም። ያለማን ፈቃድ? ወጥቶ መግባት ትልቅ ነው፣ እንዲያውም በዚህ ዘመን። ስለዚህ መንገዳችን ሁሉ እግዚአብሔር ያቀናል። ስለ ሀገራችን እንጸልይ። እሺ፣ ሀገር ከሌለ ሁሉ ከንቱ ነው። ሀገር እረፍት ከሌለው ዛሬ ወደዚህ የመጣ ነው። የጥይት ድምፅ ቢሰማ መምጣት እንችል ነበር? ያስፈራል አይደል? አንጻራዊ ሰላም ስላለ ነው የመጣ ነው። እግዚአብሔር ለምድሪቱ ሰላም፣ ለኢትዮጵያ ሰላም ይስጣት። የኢትዮጵያ ችግር የወንድማማቾች የእኛ ችግር ነው። ስለዚህ ጸባችንን እግዚአብሔር ያስታግስልን። ከምድሪቱ ላይ ጸብን፣ መገዳደልን ያርቅልን። እንደ ጥንቱ በሰላም እንድንኖር እግዚአብሔር በቸርነቱ ይርዳን። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ የእኔን ቀንበር እሰጣችኋለሁ፣ አሸክማችኋለሁ። የእኔ ቀንበር ቀሊል ነው አለ። የዓለም ቀንበር ኃጢአት አለማመን ነው። የእግዚአብሔር ቀንበር እምነት፣ ጸሎት፣ ትህትና፣ ጾም ነው። ነገረ ክርስቶስን መከራ ክርስቶስን ማሰብ ነውና ቀሊል የሆነውን ለነፍሳችን እረፍት የምናገኝበትን በሰማይ የእግዚአብሔርን መንግሥት የምንወርስበትን የእርሱን ቀንበር ተሸክመን የዓለምን ምናምንቴ ሀሳብ ከልባችን ጥለን በእምነት እንድንኖር እግዚአብሔር በቸርነቱ ይርዳን። አሜን በሉ። ይበቃኛል። እኔ አልደከመኝም፣ ግን እናንተ ደከማችሁ። እናንተ ባትደክሙ እኔ እቀጥላለሁ፣ ችግር የለም። ያው የሚናገረው የሚያበረታው እግዚአብሔር ስለሆነ አልደክም። 3 ሰዓት ብሰብክ እኔ አልደክም። እንደውም እየበረታው ነው የሚሄደው፣ ግን ደከማችሁ እናንተ። እግዚአብሔር ብርታትን ይስጠን። እንግዲህ መንገድ ላይ እንዳያችሁት ፈተና ገጠመን። መንፈሳዊ ነገር ሁልጊዜ ፈተና አለው። ወደ እግዚአብሔር ሰው ሲቀርብ ፈተና አለው። በዓለም ውስጥ ስንኖር ነው ምቾት ያለው። ለምን? ተማርከናል፣ በዲያብሎስ ተማርከናል። የተማረከ ወታደር እንዲሁን እንደዚያ ሆነ አይባልም። እንግልት አይበዛበትም። በወታደር ቤት ወታደር ነበርኩ እንዳትሉኝ ያጠናሁትን ገብቷችኋል አይደል? ያልተማረከውን ለመማረክ ግን ምን አለ? ጦርነት አለ። ስለዚህ ከዓለም ወጥመድ አመልጠን ወደ መድኃኔዓለም ስንቀርብ ፈተና አለ፣ መሰናክል አለ። እኛ ቅድም የገጠመን በጣም በ percent 0.1 አይሆን በጣም ትንሽ ነው። ግን እርሱም ቢሆን ፈተና ነውና አባታችንም ሹፌሩ እንዳይሰቀቁ እንዳይበሳጩ ያው 2000 ምናምን ብር ቅጣት ነው ያገኛቸው፣ በገንዘብ ነው ያለፈው። እኛ ግን ከመንገዳችን እኛ ግን ከአማኑኤል አንቀርም። ጠላት መንገድ ላይ ቢያዘገየን ምን አንልም፣ አንቀርም። አመስግኑ እግዚአብሔርን አመስግኑ። ክብርና ምስጋና ለእግዚአብሔር ይሁን። የመጨረሻ መልእክቴ እንግዲህ እኔ ቅድም ወንድሜ እንደገለጸው በአጋጣሚ ነው እዚህ የመጣሁት ከእናንተ ጋር። ይህም የእግዚአብሔር ፈቃድ ነው። ለአገልግሎት ነው የሚሄደው እዚሁ ጫጫ አካባቢ። በርቱ፣ ጸልዩ፣ አንድነታችሁን አጠናክሩ። ክርስቲያን ህብረት ያለበት አንድነት ያለበት ህይወት ነው። ክርስቲያን ለእኔ ብቻ አይልም፣ ለእኛ የሚል ወንድሙን የሚያስቀድም ነው። ስግብግብነት የተለየው ህይወት ነው የክርስትና ህይወትና በመረዳዳት የራበውን በማሰብ ጽድቅ በዚያው በደጅ አለ፣ ብዙ ሳንንከራተት እሱም በደጅ የወደቀውን ነው። ደጅ ረሀብተኛ ወድቆ ሩቅ ላለ እጅ መዘርጋት እግዚአብሔር ይታዘባል። መጀመሪያ ከቤት ይጀምራል። ባል ለሚስቱ፣ ሚስት ለባሏ መተሳሰብን፣ ጽድቅ እዚያው ቤት ነው ያለው። ልጆችን በአግባቡ ማሳደግን፣ ከዚያ ቀጥሎ ለተለየና ለብዛ ትሩፋት ነው ወደ ገዳም። ስለዚህ እንዲህ ባለ መልኩ እንድንኖር እግዚአብሔር በቸርነቱ ይርዳን።
አንድዬ በልጅሽ በመድኃኔዓለም ዳዊት ደግማለሁ ቆሜ ገረገራ፣ ዳዊት ደግማለሁ ቆሜ ገረገራ፣ የሀገሬን ነገር እማምላክ አደራ ነይ ነይ እምዬ ማርያም። የሁላችንና ግሸን የአምባሰል ተራራ ወሰደው ልቤን፣ የግሸን ተራራ ወሰደው ልቤን፣ ግሸን የረገጠ ሆኗል እንደ ሕፃን። ነይ ነይ እምዬ ማርያም ጀልብ። በአንድዬ በልጅሽ በመድኃኔዓለም። ኧረ አይሰማም። በደብረ ሊባኖስ የአባቶች አስኬማ፣ ግሸን ደብረ ከርቤ የእናቶች አስኬማ፣ ዋልድባ ገዳም ላይ የአባቶች አስኬማ፣ አንቺ አይደለሽም ወይ የዚህ ሁሉ ተስፋ? ነይ ነይ እምዬ ማርያም ጀልብ። ዓይኔ ነሽና ብርሃኔ ጀልብ። ብርሃኔ ብርሃኔ ድንግል ማርያም አንቺ ለኔ፣ የጻድቃኔ አንቺ ለኔ፣ የኩኬለሽ አንቺ ለኔ፣ የአዳዲዋ አንቺ ለኔ፣ የጉራምባ አንቺ ለኔ፣ ዓይኔ ነሽና ብርሃኔ ጀልብ። አለን አለን እምነት፣ አለን እምነት አይሰማም።
አለን አለን እምነት፣ አለን እምነት።
ተዋህዶ ንጽሕት አለን እምነት።
አለን አለን እምነት፣ አለን እምነት።
አለን አለን አባት አይሰማም። አለን አባቴ።
አለን አለን አባት፣ አለን አባት።
መድኃኔዓለም በእውነት አለን አባት አይሰማም።
አለን አለን አባት፣ አለን አባት።
ይቅር ባይ ነው በእውነት አለን አባት አይሰማም።
አለን አለን አባት፣ አለን አባት።
አለን አለን ከበሮ፣ አለን ከበሮ።
አለን አለን ከበሮ፣ አለን ከበሮ።
የጥንት ነው የድሮ አለን ከበሮ።
አለን አለን ከበሮ፣ አለን ከበሮ።
ዛሬ ነገሰ በዓለም መድኃኔዓለም።
ዛሬ ነገሰ በዓለም መድኃኔዓለም።
አይሰማም። ዛሬ ነገሰ በዓለም መድኃኔዓለም።
ዛሬ ነገሰ በዓለም
ኧረ አይሰማም። በዓለም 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 ዛሬ ነገሰ በዓለም የሞላው ዓለም።
ዛሬ ነገሰ በዓለም
የሞላው ዓለም በዓለም የሞላው በዓለም መድኃኔዓለም ተናገር ሥጋዬን ብሉልኛል። ኧረ አይሰማም። ሥጋዬን ሥጋዬን ደሜን ጠጡልኛል፣ ደሜን ደሜን። ድንግል ማርያም ተናገረች እናቱ እኔ ነኝ አለች።
ድንግል ማርያም ተናገረች እናቱ እኔ ነኝ አለች።
እናቱ እናቱ ድንግል ማርያም ተናገረች አማላጅ እኔ ነኝ አለች።
ድንግል ማርያም ተናገረች
ኧረ አይሰማም። አማላጅ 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 ድንግል ማርያም ተናገረች አማላጅ እኔ ነኝ አለች። አይሰማም።
ድንግል ማርያም ተናገረች አማላጅ እኔ ነኝ አለች።
አማላጅ በቀራንዮ የዋለው አማኑኤል ነው።
በቀራንዮ የዋለው አማኑኤል ነው።
የዋለው
አማኑኤል ነው።
የዋለው በቀራንዮ የዋለው ለእኛ ሲል ነው።
አማኑኤል ነው። በቀራንዮ የዋለው ለእኛ ሲል ነው።
የዋለው የዋለው እኛም እንዘምር ለአምላካችን ለፈጣሪያችን።
እኛም እንዘምር ለአምላካችን ለፈጣሪያችን።
ለአምላካችን ለአምላካችን የእግዚአብሔር ማዳን ውለታው ወደር የለው።
እግዚአብሔር ማዳን ውለታው ወደር የለው።
ውለታው
ወደር የለው።
ውለታው ሞቱን በሞቱ የገደለ ጌታ ከበረ።
ሞቱን በሞቱ
ኧረ አይሰማም። ጌታ ከበረ የገደለ የገደለ ኃይሉን በብዙ የገለጸ ታምር አረገ።
ኃይሉን በብዙ የገለጠ
ታምር አረገ የገለጠ ታምር አረገ የገለጠ መዳኑን እዘምራለሁ ለክብርሽ ቅድስት ነሽ።
እዘምራለሁ ለክብርሽ ቅድስት ነሽ።
ለክብርሽ
ቅድስት ነሽ።
ለክብርሽ ማርያም ነይ ከልጅሽ ጋር እንዳገኝ ሰላም።
ማርያም ነይ ከልጅሽ ጋር እንዳገኝ ሰላም።
ከልጅሽ ጋር ከልጅሽ ጋር ቤቴ ይሞላ በበረከት ባንቺ እናትነት።
እንዳገኝ ሰላም። ቤቴ ይሞላ በበረከት ባንቺ እናትነት።
በበረከት በበረከት ሚካኤል መጣ ከሰማይ ይዞ ሲሳይ አረግም።
ባንቺ እናትነት። ሚካኤል መጣ ከሰማይ ይዞ ሲሳይ።
ከሰማይ ከሰማይ እኔ ጠበቃ ረዳቴ ገብርኤል አባቴ።
እኔ ጠበቃ ረዳቴ ገብርኤል አባቴ።
እኔ ረዳቴ ገብርኤል አባቴ ረዳቴ። ጊዮርጊስ መጣ በፈረስ ለእኛ ሊደርስ።
ጊዮርጊስ መጣ በፈረስ
ለእኛ ሊደርስ በፈረስ በፈረስ። ተክለ ሃይማኖት ወንጌላዊ ነብራናዊ።
ሃይማኖት ወንጌላዊ
ወንጌላዊ ነብራናዊ ወንጌላዊ ቅድስት አርሴማ ሰማዕት ነይ በምሕረት።
ቅድስት አርሴማ ሰማዕት
ነይ በምሕረት ሰማዕት ሰማዕት ክርስቶስ ሰምራ እናታችን አማላጃችን።
ክርስቶስ ሰምራ እናታችን አማላጃችን።
እናታችን እናታችን ሀሌ ብል ሀሌ ሀሌ ከብዙ ማርያም ሳነሳ ያላጨበጨበ ድንግል ሳነሳ ያላጨበጨበ የግቢው ገብርኤል ልቡን ይመልሳል።
አማላጃችን። አማላጃችን። አሌ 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 አሌ
ብልሃሌ ብልሃሌ ምነው በዚህ በኩል ሴቶቹ ፈዘዙ? ምነው በዚህ በኩል እናቶች ፈዘዙ? ምነው በዚያ በኩል ወጣቶች ፈዘዙ? ምስጋና ነው እንጂ ለለም ሌላ ምን ተይዛ? ብልሃሌ ብልሃሌ አላመጣው የለኝ አልቀላውጠው ጀለም አላመጣው የለኝ አልቀላውጠው የግሸኗ ማርያም ልትናፍቀኝ ነው በለው። ብልሃሌ ብልሃሌ እርም እርም ይላል ጀለም ሲህል ቅዳሴ አይሰማ እርም እርም ይላል ሲህል ቅዳሴ ዝቋላ ላይ ያለው አቡየው መነኩሴ በለው። ብልሃሌ ብልሃሌ እርም እርም ይላል ሲሄድ በፈረስ ጀለም እርም እርም ይላል ሲሄድ በፈረስ ፒያሳ ላይ ያለው አራዳ ላይ ያለው በለው ቅዱስ ጊዮርጊስ ብልሃሌ ብልሃሌ በገብስማ ዶሮ ሲበዘበዝ ቤቴ ጀለም በገብስማ ዶሮ ሲበዘበዝ ቤቴ ፈጥኖ ደረሰልኝ ኡራኤል አባት በለው። ብልሃሌ ብልሃሌ ታምሜ ተኝቼ በደሳሳው ቤቴ ጀለም ታምሜ ተኝቼ በደሳሳው ቤቴ መታ ጠየቀችኝ አርሴማን እናቴ። ብልሃሌ ብልሃሌ 7ና 7 ሲደመር 14 ጀለም 7ና 7 ሲደመር 14 መናፍቅ የመጣው በ87 ነው ያለው። ብልሃሌ ብልሃሌ የችን ትንሽ ጣቴ ቢሎ ቆረጠኝ ጀለም የችን ትንሽ ጣቴ ቢሎ ቆረጠኝ የእመቤቴ ነቅረለው አንሰፈሰፈኝ። ብልሃሌ ብልሃሌ ወላዲት አምላክን ማነው ሴት ያላት በለው። ወላዲት አምላክን ማነው ሴት ያላት? ከሳት የሚያወጣ ወንድ ልጅ አላት በለው። ብልሃሌ ብልሃሌ እኔስ ድሃ መስሎኝ መስቀል ላይ ሳየው ጀለም እኔስ ድሃ መስሎኝ መስቀል ላይ ሳየው ለካስ አምላኬ ነው የተሰቀለው በለው። ብልሃሌ ሃሌ ሚካኤል ሲመጣ ክንፉን እያማታ ጀለው፣ ገብርኤል ሲመጣ ክንፉን እያማታ የምትወዱት ሁሉ አሰሙት እልልታ ነው።
ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል ሰላም ለኪ። ተሰፍወ ባዕድ አልብየ ዘእንበሌኪ ምክሕየ በኢመንኖ በልኒ ገብርየ ገብርየ ዘተሣየጥኩከ በንዋይየ ሰላም ለኪ። አትሮንሰ ሰሎሞን አንቲ ለሐና ወባሕርያ ንግሥታት 60 ወዕቁባት 80 ወደሳኪ እንዘ ይገንያ ሰላም ለኪ። አመ ይከውን ድኅረ ዕለተ በቀል ወፍዳ ወአመ ኢታድኅን እም ዘወለደት ወልዳ ባልሕኒ እሞተ ዕዳ ሰላም ለኪ። በከመ ልማድኪ በሊ ኀበ ወልድኪ ከሃሊ ኦ ርኅሩኅ ኢተበቃሊ ያጠፍኦኑ ለሥዕሉ ሠዓሊ ኪነተከ ዘትካት ሀሊ። ስብሐት። ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል ሰላም ለኪ። ተሰፍወ ባዕድ አልብየ ዘእንበሌኪ ምክሕየ በኢመንኖ በልኒ ገብርየ ገብርየ ዘተሣየጥኩከ በንዋይየ ሰላም ለኪ። አትሮንሰ ሰሎሞን አንቲ ለሐና ወባሕርያ ንግሥታት 60 ወዕቁባት 80 ወደሳኪ እንዘ ይገንያ ሰላም ለኪ። አመ ይከውን ድኅረ ዕለተ በቀል ወፍዳ ወአመ ኢታድኅን እም ዘወለደት ወልዳ ባልሕኒ እሞተ ዕዳ ሰላም ለኪ። በከመ ልማድኪ በሊ ኀበ ወልድኪ ከሃሊ ኦ ርኅሩኅ ኢተበቃሊ ያጠፍኦኑ ለሥዕሉ ሠዓሊ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እንዴት አደራችሁ?
እግዚአብሔር ይመስገን።
መቼም ያው አባታችን
እግዚአብሔር።
እኔ ስለዚህ ገዳም መናገር ለእኔ ይከብደኛል። ገዳሙ ራሱ አይመሰክርም፣ አይመሰክርም፣ አይናገርም፣ አያወራም፣ አያወራም። ይህ ገዳም የተመሰረተው በ15ኛው ክፍለ ዘመን ነው። ከሚጣቅ ደብረ መንክራት ቅዱስ አማኑኤል አንድነት ገዳም ቀድሞ የተመሰረተው ይህ ገዳም ነው። ሚጣቅ በ17ኛው፣ ይሄ በ15ኛው ክፍለ ዘመን ነው የተመሰረተው። ይሄ በጣም ጥንታዊና ታሪካዊ የሆነ ታላቅ የበረከት ገዳም ነው። እንግዲህ ከዛ በፊት ግን ተክለ ሃይማኖት የጸለዩበት ገዳም ነው። ተክለ ሃይማኖት የጸለዩበት ደብረ ፀሐይ ብለው የሰየሙት ራሳቸው ተክለ ሃይማኖት ናቸው። እዚህ ጋር ሁለት ድንጋዮች አሉ። እነዚህ ድንጋዮች ተክለ ሃይማኖት ዳዊታቸውን የሚያስቀምጡበት፣ አንደኛዋ ደግሞ የሚቀመጡባት ሁለት አስደናቂና አስገራሚ ድንጋዮች አሉ። ታዩታላችሁ። ያዕቆብ አላወቅኩም ለካ ይህ ስፍራ እንዴት ያስፈራል አይደል ያለው። ተራ ስፍራ አልባሌ ስፍራ መስሎት ነበረ። ወደ አጎቱ ወደ ላባ የተሰደደው የወንድሙ የኤሳውን ብኩርና በምን ገዝቶ ነው? በምስር ወጥ ገዝቶ ነው። ገና ለገና ወንድሜ ኤሳው ይገለኛል ሲል ብኩርናውን ስለገዛው በምስር ወጥ ያዕቆብ ጉዞውን ያደረገው ወደ አጎቱ ወደ ላባ እንደተሰደደ መጽሐፍ ቅዱስ ይናገራል። ያዕቆብ መልእክት ላይ ስትመለከቱት ሙሉ የእግዚአብሔርን ቃል ታገኙታላችሁ። ያዕቆብ ግን በመሸበት ሰዓት ጊዜ ሎዛ በተባለው መስክ ላይ ስለደከመው ማረፍ ስለሚፈልግ ድንጋይ ተንተርሶ እንደተኛ የእግዚአብሔር ቃል ይነግረናል። ያዕቆብ ተራ ስፍራ አልባሌ ስፍራ መስሎት ነበረ ያ የበረከት ቦታ። ሌሊት ግን ከሰማይ እስከ ምድር ምን ተዘርግቶ አየ? መሰላል ተዘርግቶ አየ። ያቺ መሰላል ማናት? እመቤታችን ድንግል ማርያም ናት። በመሰላሉ ላይ የሚወጡት የሚወርዱትን ማንን አየ? ቅዱሳንን አየ። በመሰላሉ ላይ አናት ማን ተመለከተ? የሰማይና የምድሩን ጌታ የድንግል ማርያም ልጅ አማኑኤልን አየ። አማኑኤልን ተመለከተ። ያዕቆብ ግን አንድ ነገር ተናገረ። አላወቅኩም ለካ ይህ ስፍራ እንዴት ያስፈራል! ይህ ስፍራ እንዴት ያስፈራል! ይህ ስፍራ የተቀደሰ ነውና የማን ቤት ይባላል? የእግዚአብሔር ቤት ይባላልና ሶስት ድንጋዮችን አስቀመጠ ይላል። ይህ ቦታ እንዲህ አይነት አስደናቂ አስገራሚ ገዳም ነው። እዚህ ቦታ ላይ ግርማ ሌሊቱን ጸባ አጋንንቱን ጤዛ ልሰው ድንጋይ ተንተርሰው ዳዋ ለብሰው ስለ ሀገር የሚጸልዩ ስለ ሀገር የሚንበረከኩ ብዙ ቅዱሳን አባቶቻችን ያሉበት ገዳም ነው። ከ3000 በላይ ስውር ቅዱሳን አባቶች እንዳሉ በአባቶቻችን ይነገራል። ይህ ገዳም እንግዲህ በ15ኛው ክፍለ ዘመን ተመስርቶ ገዳሙን የመሰረቱት ሕዝቅኤልና ዘማርያም ይባላሉ። ማን አልኳችሁ? ሕዝቅኤልና ዘማርያም ገዳሙን የመሰረቱት። እኚህ ሁለት ቅዱሳን አባቶቻችን ከአማራ ሳይንት ታቦተ ተክለ ሃይማኖትንና ታቦተ ማርያምን ይዘው ጉዞ ያደረጉት ወደ ኢየሩሳሌም ነው። ወደ ኢየሩሳሌም ከደረሱ በኋላ፣ ከተባረኩ በኋላ፣ ኢየሩሳሌም ያሉ ገዳማቶችና አድባራቶችን ከጎበኙ በኋላ ጉዟቸውን ወደ ኢትዮጵያ ሊያደርጉ ሲሉ ታላቁን አባት አባ ሙሴን ያገኛሉ። እናንተ አባቶቼ ከየት ነው የመጣችሁ ሲሉ ከኢትዮጵያ። ኢትዮጵያማ የድንግል ማርያም አስራት አገር ናት፣ እባካችሁ ከእናንተ በረከት እፈልጋለሁ አሉ። አባ ሙሴ የሚባሉት የግብፅ ጳጳስ ታላቁ አባት። ከነዚህ ከኢትዮጵያ ከሄዱት አባት ቡራኬ ተቀበሉ። ማ? ሕዝቅኤልና ዘማርያም። አባ ሙሴ ደግሞ እነዚህ ቅዱሳን አባቶች ወደ ኢትዮጵያ ሲመለሱ ምን አደረጉ? እምነት ሰጧቸውና ሕዝቅኤልና ዘማርያም የተሰጣቸውን እምነት ዛሬ እኔና እናንተ በነጠላ እንደምንቋጥረው፣ በፌስታል እንደምንቋጥረው እምነቱን በምን አደረጉ? በጥምጥማቸው አደረጉ። በአስኬማቸው በጥምጥማቸው ይዘው መጥተው ምን አሏቸው መጨረሻ ላይ? አሁን የያዛችሁ ታቦተ ማርያምንና ታቦተ ተክለ ሃይማኖትን ነው። ኢትዮጵያን ሙሉ ዞራችሁ በደከማችሁ ሰዓት በጥምጥማችሁ ላይ ያለው እምነት በራሱ ሰዓት ይፈሳል። ያ የተቀደሰ ስፍራ ነውና የእግዚአብሔርን ቤት ስሩ ተባሉ። የእግዚአብሔርን ቤት ስሩ ተባሉ። ኢትዮጵያን ሙሉ ዞረው ዞረው ወደዚህ ቦታ ላይ ሲደርሱ እታች ዳቦ በሌ የሚባል ጅረት አለ። አሁን ጨው በሌ ተጠምቃችኋል አይደል? ጨው በሌ የተባለው ዝም ብሎ አይደለም፣ እነግራችኋለሁ። ዳቦ በሌ ጋር ደከማቸውና አረፍ አሉ። ያረፉበት ቦታ ደግሞ በጣም ትልቅ ግንድ ዛፍ አለ። ደረቅ ዛፍ ነበረ። ያ ዛፍ ለምልሟል። በአሁኑ ሰዓት ወዲያውኑ ነው ዛፉ የለመለመው። ለምን? እነዚህ አባቶቻችን ቅዱሳን አባቶቻችን ናቸው። በዛች ቦታ ላይ አረፉ። እምነቱ ፈሰሰ። የእግዚአብሔርን ቤተ መቅደስ ሰሩ። በዳስ ሰርተው ለረጅም ጊዜ ስብሐተ እግዚአብሔር አገልግሎቱ ሲደረስ ቆየ። ይህን እያደረጉ ከዚያ በኋላ ሕዝቅኤልና ዘማርያም አንድ አይነት ህልም ያሉ፣ ይህ ደሳሳ ጎጆ ይፈርሳል፣ አለፍ በሉና የእግዚአብሔርን ቤተ መቅደስ ስሩ ተባሉና ዋሻ ፈለፈሉ። ዋሻ ፈለፈሉ። እነሱ ቀን ይሰራሉ፣ ሌሊት ደግሞ መላእክቶች መጥተው አፈሩን ያወጡላቸው ነበር። እንዲህ ያደረጉ ዋሻው ተፈለፈለ፣ የቃል ኪዳኑ ታቦት ገባ። በዛ ስብሐተ እግዚአብሔር ደረሰ። ከዛ እንደዛ እየተባለ ደግሞ አሁንም ሕዝቅኤልና ዘማርያም ህልም ያዩና ይሄኛውን አሁን ያለውን ህንፃ ቤተ መቅደስ ሰሩ። ይህ ገዳም የዳቤ ገዳም ነው። ይህ ገዳም የንፍሮ ገዳም ነው። ይህ ገዳም ከ350 መነኮሳት በላይ ይኖሩበት የነበረ ገዳም። ይህንን ገዳም የሚያስተዳድረው ሀገረ ስብከትም አልነበረም፣ በወቅቱ ወረዳ ቤተ ክህነትም አልነበረም። የቀደሙት ነገስታት የቀደሙት አባቶቻችን ገዳሙን ያስተዳድሩ ነበረ። አለቃ የሚሾሙት አለቃ የሚሽረው መንግስት ነበር ለዚህ ገዳም። ድርጎ ሁሉ ላሉት መነኮሳቶች ቀለብ የሚሰፍረው መንግስት ነበር። መሬት ላራሹ ሲባል ግን ገዳሙ ያለው ይዞታ ሙሉ ለሙሉ ከ70 ጋሻ መሬት በላይ ገዳሙ ተወሰደበት። ከዚያ በኋላ የነበሩት መነኮሳት የሚበሉት የሚጠጡት ሲያጡ ገዳሙን ለቀው ተሰደዱ። አሁን በዚህ ሰዓት እዚህ ገዳም ሶስት መነኮሳት ብቻ ቀርተዋል። ስንት መነኮሳት? ስንት መነኮሳት? ሶስት መነኮሳት ቀርተዋል። ሕዝቅኤልና ዘማርያም በዘመናትም አረፉ። መቃብራቸው የመቃብር ስፍራቸው አጽማቸውም በዚህ ገዳም ይገኛል። አጠር አድርጌ ነው የምነግራችሁ። እንግዲህ ይሄ ቦታ ተክለ ሃይማኖት የጸለዩበት፣ አስኬማቸው የተሰወረበት፣ ደብረ ፀሐይ ብለው የሰየሙት ራሳቸው ተክለ ሃይማኖት ነው። ለምሳሌ ታላቁ ገዳምን ስንመለከት አይደለም ልጆች ምድሪቷ ጾሟን አታድርም የተባለችው ደብረ ሊባኖስ አለ አይደል? ደብረ ሊባኖስን ተክለ ሃይማኖት አልገደሙትም። ማናቸው የገደሙት? ማናቸው የገደሙት? አባ ሊባኖስ ናቸው ተክለ ሃይማኖትን የገደሙት። ያንን ገዳም የገደሙት አባ ሊባኖስ ናቸው። ከዚያ በኋላ ተክለ ሃይማኖት ከደብረ ጽላልሽ፣ ከዛ በፊት ደብረ ጽላልሽ ነበሩ። ከዛ ብዙ ገዳማት ላይ ተክለ ሃይማኖት ተቀምጧል። ከዛ በኋላ ደግሞ ደብረ ብስራት ላይ ከዜና ማርቆስ ተነስተው ነው ወደ ደብረ ሊባኖስ ሄዱ። ከዛ በፊት ግን በዚህ ገዳም ላይ ጻድቁ አባታችን አቡነ ተክለ ሃይማኖት ብዙ ተጋድሎ ያደረጉበት ታላቅ የበረከት ገዳም ነው። አስኬማቸው የተሰወረው ግሩምና ድንቅ G+4 ነው አይደል የምንለው በአዲስ አበባ? በጣም ከ400 በላይ የሚይዝ ትልቅ ዋሻ አለ እዚህ ገዳም። ከዛ በኋላ እንደዛ እየተደረገ በዘመናት መካከል የዋሻው አገልግሎት ተቋርጦ ለ400 ዓመት ያክል ዋሻው ምንም አይነት ስብሐተ እግዚአብሔር አልደረሰበትም። ለስንት ዓመት አልኳችሁ? ለ400 ዓመት ያክል ዋሻው ስብሐተ እግዚአብሔር አልደረሰም። ዋሻው ክፍት ነው፣ ግን የጽናጽል ድምፅ ይሰማል። ዋሻው ክፍት ነው፣ የከበሮ ድምፅ አለ። ዋሻው ድምፅ ነው፣ የአብነት ተማሪ ድምፅ አለ። ዋሻው ክፍት ነው፣ ብዙ ዜማዎች ይሰማሉ አባቶቻችን። ግን ወደ ዋሻው ሲሄዱ ምንም ነገር የለም። ካህናት አባቶች ወደ ዋሻው ሲጠጉ ይገባሉ። እረኞች ሲጠጉ ግን ዋሻው በር እንደ እሳት ያቃጥላቸዋል። እንደ እሳት ይነዳል፣ እንደ እሳት ያቃጥላቸዋል። ብዙ ጊዜ ከሰል ለማክሰል ዋሻ ውስጥ ተሞክሯል። ግን እዛው ገብተው እሳት ከሰሉን አያይዞ እሳቱ ይጠፋባቸዋል። ለካ ያ ስፍራ የማን ቤት ነበረ? የእግዚአብሔር ቤት ነበር። ይሄን እያደረጉ ኖሩ። እነዚህም አባቶች በዘመናት አረፉ። በዘመናት የመቃብር ስፍራቸው እዚህ ቦታ ላይ ይገኛል። ይሄ ሙሉ ዙሪያው ዋሻ ያለበት ገዳም። ከዛ በኋላ የእግዚአብሔር ፍቃድ ሆኖ አጠር አድርጌ ነው የምነግራችሁ። በ2014፣ ስንት አልኳችሁ? በ2014 እንደ እግዚአብሔር መልካም ፍቃድ ከዛ በፊት ሰኔ 26 ወደዚህ ገዳም መጣሁ። እኔ ከዛ በፊት ገዳሙን አውቀዋለሁ። ሰኔ 26 መጣሁ፣ ደርሼ ሄድኩ። እግዚአብሔር ከፈቀደ አባቴን አገኘኋቸው። ጾመ ፍልሰታን እዚህ ገዳም እናሳልፋለናል። ከዛ መጣው፣ ተቀበሉኝ። ብዙ ሚስጥር ግን ተነገረኝ። ሳይገባኝ ብዙ ሚስጥር ተነገረኝ። ስለ ዋሻው ብዙ ነገር ተነገረኝ። ስላለው ነገር ብዙ ነገር ተነገረን። እግዚአብሔር ከፈቀደ አልኳቸው። 16 ነው እዚህ የምቆየው፣ በ16 እወጣለሁ፣ 17 አለ። ነሐሴ 24 ግን ከ400 ዓመት በኋላ የተዘጋውን ዋሻ እናስከፍታለን ብዬ ቃል ገብቼላቸው ወጣ። ምንም ነገር ግን አልነበረኝም ያንን ስናገር። በ16 ወጣን፣ ጸሎተ ማርያም ተቀብለን ወጣን። 17 አረፍ፣ 18፣ 19 እስከ 22 ድረስ ከምንናገረው ከምናወራው በላይ አንድ አይሱዙ ሙሉ ዕቃ ከመንበር ለአንድ ቤተ መቅደስ የሚያስፈልገው ንዋያተ ቅድሳት ማን እንዳሟላው አናውቅም። እኛ ምክንያት ሆነን አንድ አይሱዙ ሙሉ ዕቃ ጭነን መተን ከ400 ዓመት በኋላ 2014 ነሐሴ 24 ቀን ለመጀመሪያ ዋሻው ተከፍቶ በስብሐተ እግዚአብሔር አገለገልን። ማን ይመስገን?
እግዚአብሔር ይመስገን።
ይሄን ያደረገ እግዚአብሔር ነው። ከዛ በኋላ ግን ብዙ ፈተናዎች ነበሩ፣ ብዙ ተግዳሮቶች ነበሩ። ብዙ እንዲህ ነው የማንላቸው ፈተናዎች መጡ። ከዛ በኋላ እንደ እግዚአብሔር መልካም ፍቃድ ለ5 ወር ከምናምን አገልግሎቱ ቀጠለ። ለስንት ወር አልኳችሁ? ለ5 ወር አገልግሎቱ ሳይቋረጥ አገልግሎቱ ቀጠለ። ካህናት አባቶቻችን በጣም ጥቂት ነው ያሉት። የካህናት ደመወዝ በመክፈል ብዙ ነገር በማድረግ ስራ መሰራት ተጀመረ። ከዛ በኋላ ውጊያው ከስጋና ከደም አይደለም ማለት ከጨለማ ገዢው ከማን ጋር ነው? ከዳቢሎስ ጋር። ከዛ በኋላ ፈተና መጣ። ብዙ ፈተናዎች ተቀበልን። የገዳሙ አበምኔት ከገዳም ሁሉ እንዲወጡ ጉድጓድ ተቆፈረ፣ ወጥመድ ተጠመደ፣ ብዙ ነገሮች መጡ። እኔም ከዛ በኋላ ሲሄ የመከራው ዘመን እስኪያልፍ ብዬ እኔም ከዚህ ገዳም ጠፋ። ሚጣቅ እመጣለሁ፣ ደርሼ እመለሳለሁ። ወደዚህ እንኳን መምጣት እስከሚከፋኝ ድረስ ማለት ነው። ግን እንዳይለማ ያደረጉት፣ እንዳይሰራ ያደረጉት እግዚአብሔር በጊዜውና በሰዓቱ ከገዳሙ ምንጥር ብለው እንዲወጡ አደረጋቸው። እግዚአብሔር ከገዳም እንዲወጡ ተደረገ። ማንም ሳይገፋቸው፣ ማንም ሳይነካቸው፣ ማንም ሳይነቀንቃቸው ተክለ ሃይማኖት በራሳቸው ምልጃ በተሰጣቸው ቃል ኪዳን እነሱ ወጡ። የሚገርማችሁ ይህ ገዳም በዚህ ሰዓት ዓለም ያውቀው ነበር። እጅግ የምንወደው በሀገር ውስጥም ከሀገር ውጭም ገዳማትን የሚረዳ ኮሜዲያን እሸቱ ደብዳቤ ጨርሼ ከሀገረ ስብከት አስገብቼ ወደዚህ ጉዞ ስናደርግ እዘህ እንዳትመጣ የመጡትን ሰዎች ሁሉ እንረሽናለን እስከ መባል ደርሼ ነበር። ሰው ይዤ መጥቼ እንዴት አስከሬን ጭኜ እሄዳለሁ ብዬ ነው የተመለስኩት። እሸቱ አልኩት፣ እግዚአብሔር በፈቀደው ሰዓት ስራ እንሰራለን፣ እግዚአብሔር በፈቀደው ሰዓት እናደርጋለን አለ። አሁን ያ ጊዜ ደረሰ። እግዚአብሔር ከረዳን ከመስከረም በኋላ ይህ ገዳም ታሪኩ ወደ ቀደመው ክብሩ ተመልሶ በኮሜዲያን እሸቱ እዘንላችሁ ብቅ እንላለን። ማን ረድቶን? ማን ረድቶን? እግዚአብሔር ረድቶን። ዋሻው ተጀመረ። ልክ ዋሻውን ስራ በጀመርን ሰዓት ግን ዋሻው እሳት ይነዳል። ከዛ አባቶቼ ምንድነው ዋሻው እንደ እሳት ይነዳል አልናቸው። ከዛ ካህናት አባቶች ይዘን ሄድን። ኪዳን እየተደረሰ ጉዞ ወደ ዋሻ ሲገባ ዋሻው በአንድ በር ትገባላችሁ፣ የተለያየ በር አለው። አንደኛው በር ላይ ግን ሲገባ እጅግ የሚያቃጥል እጅግ እንደ እሳት የሚነድ የእናታችን የክርስቶስ ሰምራ ጽላት ለ400 ዓመት ያክል በዋሻ ውስጥ ተቀምጧል። ለ400 ዓመት ያክል በዋሻ ውስጥ ተቀምጧል። አባታችን መጡ፣ ጽላቱን አነሳን፣ ወደዚህ ወደ መንበረ ክብሩ እንዲመለስ አደረገ። ከዛ ግዴታ ደግሞ ወረዳ ቤተ ክህነት ሀገረ ስብከት ማወቅ ስለነበረበት ሰበካ ጉባኤው ደብዳቤ ጻፈ ለሚመለከተው ወረዳ ቤተ ክህነት፣ ለሀገረ ስብከት፣ ይሄው በዋሻ ውስጥ ይህን የመሰለ ጽላት ተገኝቷል ብለን ጽላቱን ሄደን አስመዝግበን ምን ብለን እንደገና ወደ መንበር ክብሩ ተመለሰ። ከዛ በኋላ ግን የነበሩ ፈተናዎች፣ ከዛ በኋላ ግን አሁንም ዋሻው አገልግሎት ቆሟል እንደገና ማለት ነው። እግዚአብሔር ከረዳን ከፊት ለፊታችን በ2018 ጥር 24 ቀን የእናታችን የክርስቶስ ሰምራ ምኗ ነው? ልደቷ ነው አይደለ? በልደቷ ወደ ዋሻ ትመለሳለች። በልደቷ ወደዛ ትገባለች። መነኮሳቶችም ለማምጣት አንድ እርምጃ እየተራመድን ነው። ማን ይርዳን? ማን ይርዳን? እግዚአብሔር ይርዳን። እጅግ የበረከት ቦታ ነው። እጅግ የጸሎት ቦታ ነው። እጅግ የቃል ኪዳን ቦታ ነው። እጅግ የፈውስ ቦታ ነው። የብዙ ሰው ታሪክ የተቀየረበት ታሪክ ነው። እኔ እውነቴን ነው የምላችሁ። ፍልሰታ ላይ ቆመን በምናስቀድስበት ሰዓት የሰው ልጅ አሐዱ አብ ሲባል አይኑ ብዙ ያያል አይደል? ከኛ ጋር አብሮ የሚያስቀድስ ጉሬዞች ነበሩ። ሶስት ጉሬዛዎች። አሐዱ አብ ሲባል ይቆማል። እቱ በሰላም ሲባል ጉሬዛው ተነስቶ ይሄዳል። እጅግ የበረከት ቦታ ነው። እጅግ የጸሎት ቦታ ነው። እግዚአብሔር ከረዳን፣ እግዚአብሔር ካገዘን ነሐሴ 24 እዚህ ቦታ ላይ ዓመታዊ ክብረ በዓላቸው ነው። የአዳር መርሃ ግብር ይኖረናል። ስንት አልኳችሁ? በ23 መተን በ24 እንመጣለን። አሁን ምናልባት ወደ ዋሻው ትንሽ መንገዷ የሚስተካከላል። የሚገርማችሁ ደኑን አስመንጥረ ነው ነበረ። ደኑን ከመነጠሩት መካከል አንደኛው አባት አያችኋቸው እዛ ጋር እሳቸው ነበሩ። ኑሲ እንዲሰሩ ማደርጋቸው። አዲስ አበባ ሆኜ ይሄን ሰርተው ይሄን ሰርተው ይሄን ሰርተው ጠብቁ ብዬ እንደ ሕፃን ማዛቸው እሳቸው ነው። ደኑን መንጥረን ያን ጊዜ ወደ ዋሻው ድልድይ ለማስገባት ኢንጂነርም መታ ነበር አይደል? ኢንጂነር ወለተ ኪዳን ኢንጂነርም ሁሉ አምጥቼ ወደ ዋሻው ድልድይ ለመስራት 3,700,000 ብር ነበር የተገመተው። ያንን ሁሉ ከኮሜዲያን እሸቱ ጋር ጨርሰን ነበረ። ግን የማን ፍቃድ ስላልሆነ ነው። በጊዜውና በሰዓቱ ነገርን ሁሉ ምን አድርጎ ይሰራል? ውብ አድርጎ ይሰራል። እዚህ ጋም አዳራሽ ለመስራት እሳቸውን ነበር ሳስመነጥር የነበረው። ቢያንስ 200 ቆርቆሮ አዳራሽ እንሰራለን፣ ከላይ የመነኮሳት ከታች የእደ ጥበቦች ብለን፣ ግን የጀመርነውን ደግሞ የሚያስፈጽመን እግዚአብሔር ስላለ አሁንም እንፈጽማለን። እግዚአብሔር ሁላችንንም በነገር ሁሉ ይጠብቀን፣ በነገር ሁሉ ያግዘን። እንግዲህ ከ350 መነኮሳት በገዳሙ ላይ ስንት መነኮሳት ቀሩ አልኳችሁ? ይሄው አበብኔቱ ይሄው በድቁና እስካሁን ድረስ በድቁና ነው የሚያገለግሉት። ከተማ ወጥተው ክህነት መቀበል ስለማያውቁ እድሜ ዘመናቸውን በድቁና ነው የሚያገለግሉት። አያችሁ፣ ምን ስለማያውቁ ከተማ። አንደኛው አባት ደግሞ አባ ኪሮስ ይባላል። 57 ዓመት ሙሉ በዚህ ገዳም ያሉ። እንባረካለን። ማን ይርዳን? ማን ይርዳን? ይኸውላችሁ አንዳንድ ጊዜ እንዲህ አይነት ቦታዎች አሉ። ይህ በተለይ አዳር ስትመጡ ነው በጣም ደስ የሚል። ወደ ታችም ስትሄዱ የነገስታቱ ቤት በጣም ብዙ ነገሮች ለመስራት እዚህ ቦታ ላይ ይታቀዳል። እግዚአብሔር ቢረዳን እግዚአብሔር ቢያግዘን ደግሞ ብዙ ነገሮች እንሰራለን ብለን ተስፋ እናደርጋለን። እኛ ባሪያዎቹ ተነስተናል። ደግሞም የሰማይ አምላክ እግዚአብሔር ምን ይላል? ያከናውናል። 2002 ላይ በአባታችን ራእይ ታይቶ ነው የሕዝቅኤልና የዘማርያም የቅዱሳን አጽም ከመሬት ፈልሶ ይወጣ። በእሳቸው አባት በራእይ ታይቶ ነው። በአባቶቻችን ብዙ ነገር ተደርጓል። በጣም እርግጠኛ ሆኜ የምነግራችሁ የአበብኔቱ የእነሱን ፍቃድ ባለፈው አንድ ነገር ነው አበብኔቱ ያሉት። እናቴ ክርስቶስ ሰምራ ወደ ዋሻው ገብታ ወደ ዋሻው ተመልሳ እንደው በማግስቱ መድኃኔዓለም በወሰደኝ ነው ያሉት። ይኸው ፊት ለፊታቸው ነው የምነግራቸው። በማግስቱ ይውሰደኝ መኖር አልፈልግም ነው ያሉት። ናፍቆታቸው ይሄ ነው። የእኛ ናፍቆት ግን ሌላ ነው። የአባቶቻችን ናፍቆት ገዳማት እንዳይዘጉ ነው። ይህን የመሰለ ገዳም አባቶች ሲቸገሩ አያሳዝንም? ቤተክርስቲያን ምንድን ነው ያጣችው? ሰው ነው ያጣችው። ከላይ እስከ ታች ሰው አጣለች ቤተክርስቲያን። ምን ከዚህ ገዳም በቃ ይሄ እኮ ካህናት አባቶች በጣም እዚህ ቦታ ላይ ያሉ ቢባል 13 ወይ 14 ናቸው። በእድሜ የሸመገሉ የአራቱ ጉባኤ ትምህርት ቤት የነበረበት ነው። እነዚህ አባቶች እድሜ ይገታቸዋል፣ ዘመን ይገታቸዋል፣ ወደ መቃብር ይወርዳሉ። ይሄ ቤተክርስቲያን ነገ መዘጋቱ ይቀራል። ተተኪ ተማሪ ከሌለ አይቀርም። ያንን ለማድረግ ነው አሁን ወደ ዓለምም ወደ ሚዲያው ወደ ኮሜዲያን እሸቱ ጉዟችንን ያደረግነው። በጣም የተክልዬ ወዳጅ ስለሆነ ይሄ ነው ጉዟችንን ያደረግነው። ያሉት ካህናት 13 ወይ 14 ነው የሚሆኑት። 3 ሰዓት 4 ሰዓት ተጉዘው መጥተው ነው ስብሐተ እግዚአብሔር የሚያደርሱ። እዚህ ገዳም በወር 7 ቀን ነው የሚቀደሰው። 7 ቀን ነው አይደል አባታችን? 7 ቀን ነው፣ እሁድ ሳይቆጠር ማለት ነው።
17 17 ቀን ነው።
እስከ እሑድ 17 ቀን፣ በቃ 17 ቀን ይቀደሳል። ስንት ሰዓት ግን እየመጡ 3 ሰዓት 4 ሰዓት ይመጣሉ። ካህናቱ ቀድሰው ቆርበው ወደ ቤታቸው ነው የሚሄዱት። ማንም የሚያስቀድስ የለም። በዕለተ እሑድ እንኳን ዛቴ የሚያቀርብላቸው መክፈልት የሚያቀርብላቸው ማንም ሰው የለም። ስለዚህ እነዚህን አባቶች ወደፊት እየመጣችሁ እግዚአብሔር ከረዳን የአዳር መርሃ ግብር እናዘጋጃለን። እናታችን የክርስቶስ ሰምራ ደግሞ ነገሮች ተሳክተውልን ወደ ዋሻው እንድትገባ በገንዘብ አይደለም እኛ የምንፈልግ፣ በጸሎት አግዙን። እሺ፣ በምን አልኳችሁ? ይኸው ገንዘብ ስላላችሁ የእግዚአብሔርን ቤት አስቡ። ሀብታም ስለሆናችሁ የእግዚአብሔርን ቤተ መቅደስ አስቡ። ግን በጸሎት አግዙ። ለእናታችን ለክርስቶስ ሰምራ ለውስጥ ለቤተ መቅደሱ አገልግሎት አንድም ነገር አያስፈልጋት፣ ሙሉ ተሟልቷል። ግን ፍቃዷ እንዲሆን ግን እናንተም በጸሎት አስቡን። እሺ፣ በዋሻው ገብታ አገልግሎቱ ስብሐተ እግዚአብሔሩ እንዲቀጥል ይሄንን ነው የምላችሁ። ብዙ ብላችሁ ደስ ይለኛል፣ ግን ምን የለንም፣ ሰዓት የለንም፣ ጊዜ የለንም። እግዚአብሔር በነገር ሁሉ ይጠብቀን፣ በነገር ሁሉ ያግዘን። ፍጠኑ፣ እንዲያደርጉ እንዲያደርጉ የምንላችሁ ሚጣቃ አድርሰናችሁ እንዳንመለስ ነው። እሺ፣ ቢመሽ ደግሞ እኛ እዚህ ሳንገባ አንሄድም። ለዛ ነው፣ እሺ፣ ግዴታችን ስለሆነ ነው። ስለዚህ እግዚአብሔር በነገር ሁሉ ይጠብቀን፣ በነገር ሁሉ ያግዘን።